አንድ ማህበረሰብ እንዴት የተሻለ ህይወት መኖር ይችላል ብሎ ተጨንቆ ተጠቦ አስቦ ተግባራዊ መፍትሄ ለመስጠት እንዲቻል በመርህ ላይ ተቁሞ የሚደረግ ትግል ነው። ከመነሻችን ጀምሮ ያለ ጥርጥር በደማቁ የምንጽፈው፣ በድፍረት የምንናገረው መገለጫችን ስለሆነው የዜግነት ፖለቲካ፣ ብሔር ላይ የተጣበቀ ፖለቲካ ለሀገር ህልውና አደጋ ነው ስንል ከርመናል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በቅርቡ በከፍተኛ አመራሮቹ በሰጠው መግለጫ አዲስ ነገር ይዞ ብቅ ብሏል። ትክክለኛ የአባላቱን ቁጥር መንገር የሚያስችል ዲጂታል የምዝገባ ስርዓት። የኢዜማ አባላት ምን ያህል ናቸው፣ እነማን ናቸው የሚለውን ከምርጫ ጣቢያ እስከ ብሔራዊ ድረስ በቀላሉ ማወቅ ያስችላል። በዋናነት አባላቱን በአግባቡ ለማስተዳደር ትልቅ አቅምም ይፈጥራል። የፋይናንስ ስርዓቱንም ዘመናዊና ተጠያቂነት ያለበት እንዲሆን የሚያግዝ ስርዓትም ተዘጋጅቷል። ከእንግዲህ አንዳንድ ፓርቲዎች የሚታሙበትን ሐሰተኛ የአባላት ምዝገባና ዝርዝር በኢዜማ የግልጸኝነት አሰራር በፍጹም ተቀባይነት የለውም። በኢትዮጵያ ፖለቲካ አንድ እርምጃ ወደፊት የሚያስኬድ ተግባር ነውም እየተባለ ይገኛል። የኢዜማ ፓርቲ አባል መሆን የሚፈልግ በቀላሉ የፓርቲውን ደንብ መመሪያ ከፓርቲው ድረገጽ አንብቦ ምዝገባውን ኦንላይን ማካሄድ የሚችልበት ስርዓትም ተመቻችቷል። ገዢውን ፓርቲ ጨምሮ ሌሎች ፓርቲዎችም በአባላት ምዝገባና አስተዳደር ኢዜማ በስራ ላይ ያዋለውን አሰራር እንዲከተሉም ጥሪ ቀርቧል። ምክንያቱም ከሙስና የጸዳ ግልጽ አሰራር መፍጠር ስለሚቻል። ይህ ብቻ አይደለም። ፓርቲዎች ይህንን ያህል አባል አለን የሚለውን ከንግግር ባለፈ ትክክለኛው መረጃ ማንም አይቶ እንዲያረጋግጥ እድል ይሰጣል።
የአባላትን መረጃ እንይዛለን። ከምርጫ ወረዳ እስከ በሁሉም መዋቅሮች እስከ ብሔራዊ አደረጃጀት ድረስ መረጃዎችን በቀላሉ flow እንዲያደርግ የሚያደርግ ይሆናል ይሄ system። ማንኛውም የኢዜማ አባል ወይም ደጋፊ ደግሞ አባል መሆን ቢፈልግ አሁን አንድ ሰው የኢዜማን website ኡ ላይ ገብቶ ፕሮግራሙን አይቶ ደንቡን ተመልክቶ no እዚህ ፓርቲ ውስጥ አባል መሆን አለው ብሎ ቢፈልግ የሚፈልገው ምርጫ ክልል መሄድ ሳያስፈልገው ሞባይሉን አውጥቶ በሞባይሉ እንዲመዘገብ እናደርግ።
አንድ ፓርቲ ለራሱ ታማኝ ካልሆነ፣ ለምሳሌ የሚመዘግባቸውን ሰዎች በትክክል ካልመዘገበ፣ ለምሳሌ ብልጽግና 14 ሚሊዮን አባል አለኝ ይላል። እንዴት፣ በምን፣ ምን አይነት ተአምር እንደሆነ አስቡት። እንዴት ሊሆን ይችላል የሚለውን ዝም ብላችሁ አስቡት።
የኢትዮጵያ ዜጎች ለማህበራዊ ፍትህ በአዲሱ ዓመት በ2017 አዲስ ተግባር ለመከወን አቅዷል። ላለፉት 2 ዓመታት ፖለቲካው በእውቀት መመራት አለበት በሚል ለአባላቱ ሲሰጥ የቆየውን ስልጠና በአካዳሚ ደረጃ ለማቋቋም የኢትዮጵያ ፖለቲካ የቆይታውን ያህል በሳል ያለመሆኑ ሚስጥር በተደጋጋሚ ተነግሯል። መሰረቱ ደግሞ በእውቀት ላይ የተመሰረተ አለመሆን ነው። የደፈረው ገብቶ እንዳሻው የሚያደርገው ነው። ይህ መቆም አለበት። በስልጠና በእውቀት የሚመራ ለማድረግ የ2 ዓመቱን የአባላት ስልጠና ጅማሮ ጥሩና አበረታች በመሆኑ ሌሎችን ለማብቃት የፖለቲካ ማሰልጠኛ አካዳሚ ይቋቋማል። በዚህም በእውቀት ላይ የተመሰረተ ፖለቲካ መስራት የሚችሉ አባላትን ማፍራት ያስችላል። እንደዚህ ያሉት ደግሞ አገርን ማሻገር ይቻላቸዋል።
ኢትዮጵያ ውስጥ ፖለቲካ በእውቀትና በእውነት የሚመራ ሳይሆን አስቀድሞ በእልህና በብስጭት በቁጭት፣ አንዳንድ ጊዜ ደግሞ አክቲቪዝም የሚመራው ከእውቀትና ከእውነት የተፋታ ለሀገርም ሆነ ለሚቋቋሙ ድርጅቶች የማይጠቅም አካሄድ ሲከተል የቆየ እንደሆነ ይታወቃል። ከዚህ አውጥቶ ፖለቲካን በእውነትና በእውቀት ላይ የቆመ ለማድረግ ፖለቲከኞች የሀገሪቱን አጠቃላይ ሁለንተናዊ ሁኔታ የሚገነዘቡ፣ ጂኦፖለቲካውን፣ ቀጠናውን የሚረዱ፣ አጠቃላይ ዓለም ያለችበትን የፖለቲካ ሁኔታ በቅጡ የሚገነዘቡና ለኢትዮጵያና ለኢትዮጵያውያን ትርጉም ያለው ተሳትፎ ማድረግ የሚችሉ፣ በእውቀት ላይ የተመሰረተ የፖለቲካ ተሳትፎ ማድረግ የሚችሉ አባላትን ለማፍራት አካዳሚ መክፈት አስፈላጊ ሆኖ ተገኝቷል። የሀገር አንድነትና ሉዓላዊነትን ሰላምን አስጠብቆ መቀጠል በአንድ ኃይል በአንድ የፖለቲካ ቡድን የሚሳካ አይደለም። የዲሞክራሲ ተቋማት ግንባታና እውን ማድረግ በአንድ ቡድን የሚሳካ አይደለም። እዚህ ውስጥ የሚሳተፉ በርካታ ባለድርሻዎች ድርሻቸውን እንዲወጡ ያስፈልጋል። ስለዚህ ይሄን ስልጠና መስጠት እነኝን በጋራ የምናሳካቸውን፣ በትብብር የምናሳካቸውን ሀገራዊ አጀንዳዎች በጋራ ወደፊት ለመግፋት ይጠቅመናል ብለን እናስባለን።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮቹ ጋዜጣዊ መግለጫ ከመስጠታቸው ቀደም ባሉት ቀናት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በፓርቲው የ2016 ዓመታዊ ኮንፈረንስ ላይ ወቅታዊ ሀገራዊ ጉዳዮች ላይ ንግግር አድርገዋል። በንግግራቸው ትላንትም ሆነ ዛሬ የዜግነት ፖለቲካ የሀገራችን መዳኛ እንዲሆን ልንረዳ ይገባል ብለዋል። ፓርቲያችን ለዜግነት ፖለቲካ ያለው እምነት ሳይናጋ እዚህ የመድረስ ምክንያቱም ይህ ነው ይላሉ። ብሔር ላይ የተጣበቀ ፖለቲካ የትም አያደርስም፣ ለአገር ሕልውናም አደጋ ነው። የብሔር ፖለቲካ መዳረሻው ጥፋት ነው። በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የሰላም እጦት ምክንያቶችም ያልተገራው የብሔር ፖለቲካ እንደሆነ ልብ ማለት ይገባል ይላሉ ፕሮፌሰሩ። የሰዎች ሞት፣ መፈናቀል፣ የንብረት መውደም ሰበባቸው የብሔር ፖለቲካ ነው። ይህ ጉዳይ በዚህ አይቀጥልም። ብሔርተኝነት እየቀዘቀዘ እንዲሄድ ተስፋ ማድረግ ይቻላል ሲሉም ያክላሉ። ኢዜማ ብዝሃነትን የሚቀበል ፓርቲ ነው። ሁሉም ዜጋ በሁሉም መስክ እኩል ዕድል ሊኖረው ይገባል የሚል መርህ ያለው፣ ቅራኔዎች በምክክርና በውይይት ብቻ ይፈታሉ ብሎም ያምናል። በዚህም ከኢትዮጵያ አገራዊ ምክክር ኮሚሽን ጎን ይቆማል። ኢዜማ ዘመን ተሻጋሪ ፓርቲ ሆኖ ለመቀጠል ጠንክሮ ደግሞም አምርሮ ይሰራል። የረጅም ጊዜ ታሪክ ባለቤት የሆኑ የዓለማችን ሀገራት አሁን ላይ በሁሉም መስክ ከቀዳሚው ረድፍ ላይ እየመጡ ይገኛሉ። ኢትዮጵያም ተጠቃሽ የረጅም ጊዜ ታሪክ ባለቤት ሀገር ናት። መለወጥ ትልቅ መሆኗም አይቀርም ብለዋል ፕሮፌሰር ብርሃኑ ነጋ በንግግራቸው። የኢዜማ መሪ ወቅታዊ ንግግርና ሙሉ ቃል እንደሚከተለው ቀርቧል። ተከታተሉት።
ውድ የኢዜማ የምርጫ ክልል አባላት፣ የኮንፈረንሱ ተወካዮችና አመራሮች፣ ውድ የኢዜማ ብሔራዊ ስራ አስፈጻሚ፣ የትይዩ ካቢኔ እንዲሁም ብሔራዊ አመራሮች ሁሉ እንኳን በ2016 ዓ.ም ለ2016 ዓ.ም የኢዜማ ኮንፈረንስ ለመሳተፍ በሰላም መጣችሁ። ይህን ዕድል ተጠቅሜም የዜግነት ፖለቲካ ላይ ያላችሁ እምነት ሳይናጋ፣ የኢዜማን ሁሌም ሀገርን የሚያስቀድም መርህ ሳትለቁ እንኳን ለ2017 ዓመተ ምህረት አዲሱ ዓመት አደረሳችሁ ለማለት እፈልጋለሁ። በተለይ ከየምርጫ ክልላችሁ በአባላት ተመርጣችሁ የየምርጫ ክልላችሁን ውክልና ይዛችሁ በዚህ አዳራሽ ውስጥ ለተገኛችሁ አባላት ሁሉ ባሳለፍናቸው ዓመታት ከግራና ከቀኝ ሲነሱ የነበሩ ወጀቦችን ተቋቁማችሁ ከኢዜማ መርህ ፈቀቅ ሳትሉ ትላንትም ዛሬ የዜግነት ፖለቲካ ለሀገራችን መዳኛ መሆኑን አምናችሁ ግንባራችሁን ሳታጥፉ፣ በወቅታዊ ንፋስ ሳትገፉ አሁንም ከምንም ነገር ቅድሚያ ሀገራችንን እንዳላችሁ በዚህ ኮንፈረንስ ላይ ለመገናኘት ስላበቃን እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። ከእናንተ አይነት መርሁን ከሚያውቅና ከሚያከብር የጸኑ ጓዶች ጋር ሀገራችን ኢትዮጵያን ወደ ዴሞክራሲያዊ ስርዓት ለማሸጋገር ትግል በማድረጌ ከፍተኛ ክብርና ኩራት ይሰማኛል። ውድ ኢዜማውያን፣ በየትኛውም መንገድ ልንረዳው ብንሞክር ፖለቲካ የግል ጉዳያችን ሊሆን አይችልም። ፖለቲካ አንድ ማህበረሰብ እንዴት የተሻለ ህይወት መኖር ይችላል ብሎ ተጨንቆ ተጠቦ አስቦ ተግባራዊ መፍትሄ ለመስጠት እንዲቻል በመርህ ላይ ተቁሞ የሚደረግ ትግል ነው። ከራስ ፍላጎት ርቆ ለህዝብና ለሀገር እንደ ሻማ ለመቅለጥ ዝግጁ መሆን ነው። ከሁሉም በላይ ደግሞ ካለንበት ውስብስብ ሀገራዊ አረንቋ ለመውጣት የሚያስችል መፍትሄ ለማግኘት በጋራ ማቀድንና መተግበርን የሚፈልግ ወሳኝ ተግባር ነው። ስለሆነም ይህን ጉዳይ በአግባቡ ተገንዝቦ አብሮ ለመስራት መሰባሰብ የመጀመሪያው እርምጃ ቢሆንም አብሮ መሰባሰባችንን ፍሬያማ የሚያደርገው ደግሞ የጋራ ራዕይ መሰነቅ፣ እሴቶች ላይ መግባባት፣ መርሆችን ጠንቅቆ መረዳት ይሆናል። ይህን በማድረግ ብቻ ግን አብሮነት ውጤታማ ሊሆን አይችልም። በየወቅቱ የሚመጡ ፖለቲካዊ፣ ማህበራዊ እንዲሁም ምጣኔ ሀብታዊ ጉዳዮችን በልኩ መረዳትም ግድ ይላል። የመሰባሰባችን ጤናማነት የሚወሰነው በዚህ መሰረታዊ ጉዳይ ላይ ባለን ግልጽ የሆነ የጋራ አረዳድ ልክ ይሆናል ማለት ነው። ኢዜማ ከምስረታው ጀምሮ ፖለቲካ ማለት ምን ማለት መሆኑን በቅጡ በመረዳት በየወቅቱ የነበሩ ሁኔታዎች ላይ የጠራ የፖለቲካ ትንታኔ እየሰጠ ነው የመጣው። ለዚህ ወሳኝ ማሳያ የሚሆነው ከምስረታው ማግስት ጀምሮ ለማስረዳት ሲሞክር የነበረው የለውጡ መጪ ጊዜ ምን ሊመስል እንደሚችል ያመላከተበት የፖለቲካ ትንተናው። በሀገራችን የተጀመረውን ለውጥ ተከትሎ በቀጣይ ምን እንቅፋቶች ሊገጥሙን እንደሚችሉ ያስረዳንበት ትንታኔ ካስታወስን ይህ ለውጥ ከሶስት ኃይሎች እንቅፋት ሊገጥመው እንደሚችል በግልጽ አስቀምጠናል። ዛሬ ላይ መለስ ብለን ማየቱ አይከፋምና ላስታውሳችሁ። ሶስቱ ኃይሎች ያልናቸው እነማን ነበሩ? አንደኛ ህወሓትና ተከታዮቹ ናቸው። በህወሓት ጥላ ስር ለመሰባሰብ የወሰኑ፣ የመጣው ለውጥ አላግባብ ያገኙት የነበረውን ጥቅማቸውን የሚነካባቸው፣ በተለይ በብሔር ፖለቲካ እሳቤ ተንተርሰው የማይገባቸውን ሀብት ያከማቹ፣ በወንጀል የከበሩ፣ እኩል ሆነው መኖርን ለመቀበልና በህግ ለመገዛት ቅንጣት ታህል ፍላጎት የሌላቸው፣ የተሻለው ነገር ሁሉ ለኛ ብቻ ይገባናል ብለው የሚያምኑ፣ በብሔር እሳቤ ተጠምቀው ከብቃት ይልቅ የኮታ ትርፍን ሲያጋብሱ የነበሩ ኃይሎች በየቦታው ብጥብጥና ትርምስ በመፍጠር ሀገርን እንዳይረጋጋ በማድረግ ከተቻለ ስልጣን መቆጣጠር፣ ካልሆነም ማዕከላዊ መንግስትን ደካማ አድርጎ በቀላሉ እጁ የሚጠመዘዝ የማድረግ ፍላጎት ያነገቡ ኃይሎች ለለውጡ ስጋት መሆናቸው አይቀሬ መሆኑን ትንታኔያችን በግልጽ አሳይቶ ነው። ይህ ስብስብ ለፖለቲካ ትርፍ በሰው ህይወት ነግዷል። በንጹሐን ደም እጁን ታጥቧል። ዓይኑን በጨው አጥቦ ፊት ለፊት የሀገርን ህልውና አደጋ ላይ ለመጣል የሚያስችል የሞት ሽረት ትግል አድርጓል። አሁንም አቅሙ እጅግ የተዳከመ ቢሆንም ነፍስ ግቢ ነፍስ ውጪ መፍጨርጨሩን እየቀጠለ ይመስላል። ሁለተኛው ችግር ይመጣል ያልነው ከተረኛ ብሔረተኛው የለውጡ ባለቤት እኔ ነኝ፣ የለውጡ ትሩፋትም ለእኔ ይገባኛል፣ ደግሞም በተለያየ ዘመን የተለያየ ብሔር ስልጣን ይዟል፣ ስለዚህ አሁን ተራው የኔ ብሔር ነው፣ ሙሉ ስልጣንና ጥቅም ለእኔ ይገባል የሚል ጽንፈኛ የኦሮሞ ብሔርተኛነት አስተሳሰብ ያለው ስብስብ ለተጀመረው ለውጥ ስጋት እንደሚሆን የዛን ጊዜ ትንተናችን አሳይቶ ነው። ህወሓት ሲያደርገው በነበረው ነገር ሁሉ የሚቀና፣ ተራው ደርሶ በዛው መንገድ መሄድ የሚፈልግ፣ በምንም መልኩ ከትላንት ስህተት ለመማርም ሆነ ሀገሪቱን ወደ ተደላደለ የዜግነት እኩልነት መርህ ለማሻገር ዝግጁ ያልሆነ ኃይል ነው። ይህ ስብስብ በመንግስት መዋቅር ውስጥም የሚስተዋል በመሆኑ መሳሪያ ላነሳው ኃይል የሞራልና የሐሳብ ድጋፍ ለመስጠት ወደኋላ የሚል አይደለም። ዛሬ ላይ ሆነን ስናየው ይህ ስብስብም በተግባር ለውጡን ተቃውሞ መሳሪያ ለማንሳት የቀደመው ኃይል አልነበረም። እንደቀደመው ስብስብ ሁሉ ሐሳቡን ለመፈጸም ሲል ንጹሐን ዜጎችን በማንነታቸው ምክንያት እየለየ ገሏል፣ አግቷል፣ አፈናቅሏል። በዚህም የኔ ነው የሚለውን ማህበረሰብ ሳይቀር ከፍተኛ መከራ ውስጥ ከቷል። አሁንም እየተሽሎኮሎከ ወንጀል መስራቱን አላቆመም። ሶስተኛው ችግር ያመጣል ብለን ያነሳ ነው በዛ ጊዜ ጽንፈኛ የአንድነት ኃይል ነው። ከብሔር ፖለቲካ አስተሳሰብ በተቃራኒ የቆመ፣ በእርግጥም የሀገር አንድነትና ሉዓላዊነት ላይ ከፊት የሚሰለፍ ቢሆንም ይህ ህልም እውን እንዲሆን አስፈላጊውን ሁሉ መስዋዕትነት ቢከፍል፣ በእርግጥም ለውጡ እንዲመጣ የድርሻውን መወጣቱ የሚካድ ባይሆንም ለውጡ የኔ ልፋት ውጤት ስለሆነ ከዚህ ቀደም ከኢህአዴግ ጋር ሲሰሩ የነበሩ ኃይሎች ሁሉ ከሃዲ ናቸው፣ ስልጣን ለኛ አይነቱ እንጂ ለነሱ አይነቱ አይገባም ብሎ በማኩረፍ የተቃውሞ ካራውን አሹሎ የወቅቱን ሁኔታ ያላገናዘቡ የተለጠጡ ፍላጎቶችን በማጉላት የሽግግር መንግስት ይቋቋም ከማለት በመጀመር የተፈጠረውን የለውጥ ኃይል ጽንፈኛ የብሔር ፖለቲካ አቀንቃኝ ነው በማለት ዛሬ ላይ መሳሪያ አንስቶ በጦርነት ይለይልን እስከ ማለት ደርሷል። ይህን ኃይል ለየት የሚያደርገው የትኛውንም የመንግስት ስራ ለማጣጣል በተለይ የተለያዩ ሚዲያዎችን በመጠቀም የሆነውንም ያልሆነውንም በማውራት የእርስ በርስ መተማመንን በማጥፋት ሁሉን ነገር በጥርጣሬ በማየት ህዝብ እንዳይረጋጋ ከፍተኛ የሆነ ትርምስ ፈጥሯል። አሁንም በዚሁ ተግባሩ ገፍቶ ከመሳሪያ ትግል ጀምሮ በየትኛውም ዘርፍ ያለ የተቃውሞ መንገድን ሁሉ ያለ መርህ ሲደግፍ ይታያል። ይህ በወቅቱ በተለያየ መንገድ ሲቀርብ የነበረውን ትንታኔ ዛሬም ድጋሚ ማንሳት ያስፈለገው ዛሬ ላይ ቆም ብለን ስናይ እውነት ትንታኔውና መላምቱ ትክክል ነበር ወይ ወይስ አልነበረም የሚለውን ለመረዳት ስለሚያግዝ ነው። ይህን መሰል ትንታኔዎች ከነጠላ እይታ ድምዳሜና ስሜትን ካስቀደመ እንዲሁም ፍላጎት ላይ ከተመሰረተ የፖለቲካ ግንዛቤ ሊወለዱ አይችሉም። ለዚያም ነው እያንዳንዱ አባል በድፍረት የሰከነ፣ በምክንያት ላይ የቆመ፣ አርቆ የሚያይ ተግባራዊ የሆነ ፖለቲካ መስራት ነው ለሀገር የሚበጀው ብሎ ፊት ለፊት መሞገት የሚኖርበት። ፖለቲካን ሰክነን ምክንያት ላይ ተመስርተን አርቀን እስካላየነው ድረስ ከግል ጥቅምና እኔ ብቻ ምን አገኛለሁ ብለን ከተነሳን ስሌቱ ሁሉ ፉርሽ ይሆንና ለድርጅት የማንጠቅም፣ ለሀገር የማንበጅ፣ ዛሬ ያተረፍን ቢመስለንም ብዙም ፈቅ ሳንል ለከፋ ኪሳራ የሚዳርገን መሆኑ አያጠራጥርም። ፖለቲካ ውስጥ ተሳትፎ የሚያደርግ ዜጋ በዚህ እሳቤ ውስጥ ከሆነ ደግሞ እንኳን ትልቅ ትዕግስትና አርቆ ማየት የሚፈልገውን ዴሞክራሲያዊ ስርዓት መገንባት ብሎ ማህበራዊ ፍትህ የተረጋገጠበት ምጣኔ ሀብታዊና ማህበራዊ ሁኔታ መፍጠር ይቅርና ውሎ ማደር ሰርቶ መክበርም እንደ ሀገር በቀላሉ የሚሳካ አይሆንም። በመንግስት ስልጣን ላይ ያለ ይህን ቀመር ይዞ የሚገባ ፖለቲከኛ ሲኖር ደግሞ የችግሩ ጥልቀትና ስፋት ምን ያክል ሊሆን እንደሚችል መረዳት አዳጋች አይደለም። ውድ ኢዜማውያን፣ እስኪ መለስ ብለን ከምስረታችን ጀምሮ የነበረውን የሀገራችንን የፖለቲካ ሁኔታ በወፍ በረር እንቃኝ። ደግሞስ ኢዜማ ምን ሲል ከረመ የሚለውን አያይዘን ለማየት እንሞክር። ከመነሻችን ጀምሮ ያለ ጥርጥር በደማቁ የምንጽፈው፣ በድፍረት የምንናገረው መገለጫችን ስለሆነው የዜግነት ፖለቲካ፣ ብሔር ላይ የተጣበቀ ፖለቲካ ለሀገር ሕልውና አደጋ ነው ስንል ከርመናል። በብሔር ማንነት ላይ በተመሰረተ የፖለቲካ መንገድ ሄደን የምንደርሰው ጥፋት ላይ እንጂ የትም ሊሆን አይችልም ብለን ተነስተናል። ታዲያ ዛሬ ላይ ሆነን ያልነው ሁሉ ሀቅ ለመሆኑ ማስረጃ የሚሆን ስንት ምሳሌዎችን መጥቀስ የምንችል ይመስላችኋል? በእውነቱ ዛሬ በትግራይ ክልል የምናየው ከፍተኛ ውጥንቅጥና የስጋት ድባብ መነሻ ምንጩ የብሔር ፖለቲካ አይደለምን? አማራ ክልል ለሚስተዋለው ከፍተኛ ትርምስ ተጠያቂው ጫፍ የወጣ ብሔረተኛነት አይመስላችሁም? በኦሮሚያ ክልል ያለው የስጋት ደመናና አስፈሪ የሆነው ስርዓት አልበኝነት፣ አፈናና ግድያ መነሻ እና መዳረሻ ምክንያቱ ያልተገራው የብሔር ፖለቲካ ስለመሆኑ ዛሬ ላይ የሚያከራክር ጉዳይ አይመስለኝም። በዚህ ጽንፍ በወጣ የብሔር ፖለቲካ ምክንያት የሀገራችንን ሕልውና ለአደጋ ያጋለጠ ስንት ውጥንቅጥ ውስጥ አልፈን ነው ለዛሬ የደረስነው። ታስታውሱ እንደሆን ማዕከላዊ መንግስቱ የጸጥታ ኃይሉ መቆጣጠር ተስኖት የዜጎች ሰላምና ደህንነት አደጋ ውስጥ ወድቆ ዜጎች ከኖሩበት ቀዬ መፈናቀል፣ አካል ጉዳትና ሞት ሰበር ዜና ሆኖ ከርሞ ነበር። የታዋቂ ሰዎች ግድያ፣ የፖለቲካ አመራሮች ሞት፣ በአስተዳደር ክልል ወሰንና በክልልነት ጥያቄ ሳቢያ ያጣናቸው ዜጎችን፣ የፖለቲካ አክቲቪስቶች በማህበራዊ ሚዲያዎች ያሰሟቸው የነበሩ ዛቻና ማስፈራሪያዎች፣ የየብሔሩ ካቦች ለሌላው ብሔር ያሳዩት የነበረው የጥላቻ ንግግርና የስም ማጠልሸት ዘመቻዎች፣ አየሩ ላይ የነበረው አስፈሪና ከዛሬ ነገ ምን ይሆን የሚለው ስሜት ለሁሉም ዜጎች ፍጹም አስጨናቂ እንደነበሩ የቅርብ ጊዜ ትዝታችን ነው። ቆም ብሎ ለሚያይ አካል ዛሬ ላይ ያለው ሁኔታ ከትናንቱ ፍጹም የተለየ መሆኑ ግልጽ ይመስለኛል። የብሔር ፖለቲካ ለሀገር ሕልውና ስጋት ከመሆን ባሻገር ሀገር እንዳይረጋጋ አንዱን ብሔር ከሌላው ብሔር እያጋጩ ግጭት መጥመጥና ከቀውስ ለማትረፍ በሚደረግ እንቅስቃሴ ውስጥ ድምር ውጤቱ ዜሮ መሆኑ ጋር በተለይ የዚህ ብሔር ተኮር ፖለቲካ አድራጊና ፈጣሪ የሆነው ኢህአዴግ ከመስራቹ ህወሓት ጋር ጸብ ውስጥ ገብቶ ፓርቲው ውህደት ፈጸምኩ ብሎ ብልጽግና የሚባል ስም ይዞ እንደ አዲስ መውጣቱ የፖለቲካውን ምህዳር ፍጹም ወደ መካረር ሲወስደውና ወደ ጦርነት ሲገባ ሀገራችን ኢትዮጵያ ፈርሳለች ለማለት የቋመጡና በድፍረት ሲናገሩ የነበሩ የውስጥና የውጭ አካላት ትንሽ አልነበሩ። ከለውጥ ወደ ብጥብጥ፣ ትርምስና ቀውስ፣ እርስ በርስ መገዳደል፣ ከክልሌ ውጣ ብሎ ዜጎችን በብሔራቸው ምክንያት መግደል የየዕለት ዜና ከመሆን አልፎ ህወሓት በሀገራችን ላይ ጦርነት እስካወጀበት ጊዜ ድረስ ኢዜማ ግልጽ በሆነ አቋም ከሀገር ጎን በመቆም ያለውን የፖለቲካ ሐሳብ በአደባባይ በማሳወቅ ፍጹም ሰላማዊ በሆነ መንገድ ሲንቀሳቀስ መክረሙ የሚታወቅ ነው። ተጨማሪ ቤንዚን ሆኖ በተቀጣጠለው የፖለቲካ ምህዳር ላይ ተጨማሪ ቀውስ እንዳይፈጠር የአቅሙን ሁሉ ለማድረግ ጎንበስ ቀና ሲል ከርሟል። የህወሓት እኔ ያልኩት ካልሆነ የሚለው እብሪቱ ሰማይ ነክቶ ኢትዮጵያን ለማፍረስ የሰሜን እዝን በተኛበት ሲያርድና ክህደት ሲፈጽም ያለምንም ማመንታት ከሀገር ጎን በመቆም ጉዳዩን ከምንም አይነት የፖለቲካ ትርፍ ማግኘት ቀመር ውጭ ሆኖ አባላቱ ግንባር ድረስ እየሄዱ መድኃኒቶችንና ቁሳቁሶችን ከመደገፋቸውም በተጨማሪ የጦርነቱ ሜዳ ላይ በአካል ተገኝተው ለሕይወታቸው ሳይሳሱ ለሀገራቸው ያላቸውን ቀናኢነት አስመስክረዋል። እስከ ሕይወት መስዋዕትነት ድረስ ተጋድሎም ፈጽመዋል። በዛ ጦርነት ጊዜ ለተጎዱ ለተሰዉ ወገኖቻችን ያለንን ክብር አንድ ጊዜ አሰሙን። ድርጅታችን ኢዜማ የሀገራችን መከራም ሆነ ድል ተካፋይ ለመሆን አቅማምቶ አያውቅም። እንኳን የዛሬን እውነት ቀርቶ የትላንቱን መልካምም ሆነ መጥፎ ታሪክ የኛው ታሪክ ነው ብሎ በሙሉ እምነት የሚቀበል ነው። በገሃድ እንደሚታየው ግን በተለይ የገዢው ፓርቲ አባላት ሆነው በብሔር ፖለቲካ እሳቤ የተጠመቁ አባላቱ የህወሓት ጦርነት ገፍቶ ደብረ ሲና ሲደርስ ያሳዩት የተንበርካኪነት ባህሪ በታሪክ የሚዘነጋ አይደለም። የድል ሽሚያ ላይ ከፊት ከመሰለፍ ባሻገር ክፉ ቀን መጣ ብሎ ሲታሰብ ሸብረክ ማለት የብሔር ፖለቲካን በጽኑ በግልጽም ሆነ በድብቅ የሚያቀነቅኑ የገዢው ፓርቲ አባላት ላይ ይስተዋላል። የኢዜማ አባላት ግን ግንባር ድረስ በመሄድ ከመከላከያ ጎን መሆናቸውን በተግባር ለማሳየት ወደኋላ አላሉም። ዛሬም የሀገራችንን አንድነትና ክብር ለማስጠበቅ ከመከላከያ ጎን በኩራት ለመቆም አናመነታም። የኢትዮጵያና የሕዝቧ ጥቅም፣ ሰላምና ደህንነት ምንጊዜም ቅድሚያ ይኖረዋል የሚለው ቁጥር አንድ መርሃችንን ሁሌ በምንም አይነት ሁኔታ ቢሆን የምናከብር መሆናችንን ስናሳይ ኢዜማ እንደ ድርጅት የሚቀጥለው ሀገር ሲኖር በመሆኑ ከምንወደው ድርጅታችንም በላይ ሀገር እንደምናስቀድም በጦርነት መሃል በተከናወነው ስድስተኛ ሀገራዊ አቀፍ ምርጫ ላይ በተግባር ማስመስከራችን የሚዘነጋ አይደለም። ሀገራዊ ምርጫው ፍትሃዊ አልነበረም። የመወዳደሪያ ሜዳው ፍጹም እኩልነት ያልነበረው ነው። በተለይ በመንግስትና በፓርቲ መካከል ፍጹም አንድነት ስለነበር የመንግስትን የኢኮኖሚ ድጋፍ የሚያገኙ ወገኖች የብልጽግናን ፓርቲ እርዳታ ነው ብለው በማሰብ ፓርቲውን እንዲመርጡ አስገዳጅ ሁኔታ ውስጥ እንዲወድቁ ተደርገዋል ብለናል። እንደሚታወቀው እዚህ ድምዳሜ ላይ የደረስነው በምርጫ ማግስት ቁጭ ብለን የምርጫውን አጠቃላይ ሁኔታ በአግባቡ ገምግመን እንጂ እንዲሁ ላለመመረጣችን ሰበብ ለመደርደር እንዳልሆነ አባላት የምታውቁት ጉዳይ ነው። ከሴፍቲነት ተጠቃሚዎች ወገኖች ብልጽግናን ከመምረጥም ባሻገር ወቅቱ ህወሓት የቀሰቀሰው ጦርነት አስጊ ደረጃ ላይ መገኘት ብሎም በአጠቃላይ በህዝቡ ውስጥ የነበረው የጸጥታ ስጋት፣ ከሁሉም በላይ ጽንፍ የወጣው የብሔር ፖለቲካ በሀገራችን ሁሉና ላይ የደቀነው አደጋ ገሃድ የወጣበት ሁኔታ ስለነበረ የምርጫውን ውጤት አስታኮ ሊመጣ የሚችል ቀውስ እንዳይኖር በጥንቃቄ መንቀሳቀስ አስፈላጊ ነበር። ኢዜማም ከምንም በላይ ኢትዮጵያ እንድታሸንፍ ያለው ጽኑ ፍላጎት ሁሌም አብሮት ስላለ በምርጫው ሂደት የነበሩ ችግሮችን ነቅሶ አውጥቶ በማሳየት ምርጫው ፍትሐዊ ያልነበረ መሆኑን እያወቀና ይህን በቀጣይ ማስተካከል ለዘለቄታው አስፈላጊ መሆኑንና ለዚህም በጽናት መታገል እንደሚገባ፣ አሁን ግን ዋናው ጥያቄ የሀገር ህልውናን ማስቀጠል መሆኑን በሰከነ ሁኔታ ገምግሞ ድርጅታችን የምርጫውን ውጤት ተቀብሎ ሀገር እንድትሻገር ከማናቸውም ተፎካካሪ ፓርቲዎች በላይ ከፍተኛ ድርሻውን ተወጥቷል። የምርጫው ማግስት የሀገራችን ሁኔታ ከድጡ ወደ ማጡ ሆኖ ህወሓት በአማራ እና በአፋር ክልል መጠነ ሰፊ ጥቃት መፈጸም የጀመረበት ጊዜ ስለነበር የሀገሪቱን ህልውናና ቀጣይነት ማረጋገጥ ፖለቲካችንን የሚመራው የሰሜን ኮከባችን እንደሚሆን ወስነን ነበር የተንቀሳቀስነው።
በዚህ ሁኔታ ውስጥ በነበርንበት ጊዜ ነው ከመንግስት በጋራ ሀገራዊ ጉዳዮች ዙሪያ የአብረን እንስራ ጥያቄ የቀረበ ነው። በእርግጥ የብሔራዊ ስራ አስፈጻሚ ኮሚቴ አባላት ተነጋግረን የተቀበልነውና ለመግባባት የወሰን ቢሆንም ጉዳዩን በጉባኤ ደረጃ የማስወሰን አስፈላጊነትን በሚመለከት ከስምምነት ላይ ደርሰን በጉባኤ ፊት ሰፊ ክርክር ተደርጎ በድምፅ ብልጫ ከመንግስት ጋር አብሮ ለመስራት ከስምምነት ላይ ደርሰናል። በእርግጥ ይህን ጉባኤ ውሳኔ ተከትሎ ኢዜማ የጥላቻ ውርጅብኝ ቢደርስበትም ይህ ከሀገር ጎን የመቆም ሌላው ምዕራፍ መሆኑ ላይ ቅንጣት ታህል መደናገር አልነበረንም። ከመርሃችን ሳናፈነግጥ፣ ከእምነታችን ፈቀቅ ሳንል፣ ለየትኛውም የጥላቻ ስም ማጥፋት በርከክ ሳንል፣ ዛሬም ድረስ የተሰጠንን ሀገራችንን የማገልገል ኃላፊነት ደከመን ሰለቸን ሳንል እየተወጣን እንገኛለን። በዚህም ኢዜማ እንደ ድርጅት እኛም እድሉን እንዳገኘን አመራሮች ኩራት ይሰማናል። ህወሓት የቀሰቀሰው ጦርነት ከፍተኛ ኪሳራ አድርሶ የሰው ሕይወት ቀጥፎ በመጨረሻም ሽንፈቱን ተከናንቦ በፕሪቶሪያ ስምምነት ላይ ተስማምቶ የጥይት ድምፅ ቆሞ የትግራይ ሕዝብ ትንሽ እፎይ የሚልበት ቢያንስ የሰላም አየር የሚተነፍስበትን እድል ማስገኘት ቢቻልም በአጎራባች ክልሎች ጥሎ ያለፈው ጠባሳና አለመተማመን ግን ዛሬም ድረስ በአማራ ክልል ለሚስተዋለው ግጭት እንደ እርሾ ሆኖ ማገልገሉ የሚካድ አይደለም። በእርግጥ በአማራ ክልል ያለው ጽንፍ የወጣ ብሔርተኛነት ጅማሮ ከ2010 ለውጥ ቀደም ብሎ የተጀመረ በጊዜ ሂደትም እየተጠናከረ መጥቶ የክልሉን ከፍተኛ አመራሮች እስከ መግደል በደረሰ ማግስት የፍትህ ስርዓት ሳይከበር ህወሓት የለኮሰው ጦርነት መልካም ዕድል ፈጥሮለት ወደ መሳሪያ ትግል እንዲያድግ ረዳው። በተለይ ከኦሮሞ አክራሪ ብሔረተኞች ጋር የነበረው ከፍተኛ በተቃርኖ የተሞላ ትርክትን ተከትሎ የንጹሐን ሕይወት እንደ ቅጠል መርገፉ፣ ከአማራ ክልል ውጭ የሚኖሩ የክልሉ ተወላጆች ላይ ተደጋጋሚ ግድያ መፈጸሙ፣ ከአማራ ክልል ወደ አዲስ አበባ የሚደረጉ ጉዞዎች ላይ የነበሩ መስተጓጎሎች፣ ከሁሉም በላይ በክልሉ ያሉ አመራሮች የነበራቸው የእርስ በርስ ጥላቻ ጽንፈኛ የአማራ ብሔረተኛነት እንዲወለድና እንዲጎለምስ እንደ ነዳጅ ሆኖ አገልግሏል። ከላይ የተጠቀሱት ምክንያቶችን እንደ ማሳያ አድርጎ ሲቀጣጠል የነበረው ብሔረተኛነት ላይ የህወሓት የፕሪቶሪያው ስምምነት ሳይከበር መሳሪያ አለመፍታቱ ብሎም ልዩ ኃይል መፍረስና ህብረተሰቡ መሳሪያውን ሊገፈፍ ነው የሚለው ውዥንብር በቋፍ የነበረውን የክልሉን ሁኔታ ወደ ለየለት ትርምስ ውስጥ እንዲከተው ሆኗል። ቀድሞም የጽንፈኛ ብሔረተኛነት አስተሳሰብን ሲያቀነቅኑ የነበሩት መንግስት ውስጥ ያሉ አመራሮችም ከሌሎች ኃይሎች ጋር በመደመር ይህን እድል ተጠቅመው በህወሓት ጦርነት ምክንያት ያገኙት ከፍተኛ የጦር መሳሪያ ክምችት ታክሎበትና ከጦርነት ለመበልጸግ ወደ ኋላ የማይሉ የሞት ደላሎች ተጨምረውበት ክልሉን ወደ ለየለት የግጭት አውድማነት ቀይረውታል። በተለይ ኢዜማ የዜግነት ፖለቲካን የሚያቀነቅን ድርጅት እንደመሆኑ መጠን በአማራ ክልል ያለው ማህበረሰብ ለዚህ ሐሳብ ቅርብ በመሆኑ ምክንያት የገፈቱ ቀማሽ ለመሆን ተገዷል። በክልሉ ከፍተኛ የድጋፍ መሰረት እንዳለው ፓርቲ በሀገራዊ አስተሳሰብ የተቃኙት አባላቱ ከጽንፈኛ ብሔረተኝነት አስተሳሰብ በተቃራኒ በመቆማቸው ሳቢያ እንደ ጠላት እንዲታዩ እና የድርጅቱንም ስም በነጋ በጠባ እንዲጠለሽ ያለመታከት ተሰርቷል። ከሌሎች ጽንፈኛ ብሔረተኛ አስተሳሰቦችም በላይ የኢዜማ አይነት ዜግነትን መሰረት ያደረገ የፖለቲካ አስተሳሰብ ለዚህ ጽንፍ ለረገጠ ብሔረተኛነት አደጋ ተደርጎ ስለሚታሰብና በተግባርም የተረጋገጠ በመሆኑ እንደ ቁጥር አንድ ጠላት መታየቱ ብዙ የሚደንቅ አይሆንም። በእርግጥም በእምነታችን ከጸናንና ስራችንን በአግባቡ ከሰራን ከየትኛውም አይነት ጽንፈኛ ብሔረተኛ ተቃውሞ እንጂ ድጋፍ እናገኛለን ብሎ ማሰብ ሞኝነት ነው የሚሆነው። በተግባርም የታየው ይኸው። ለዚህም ነው በጽንፈኛ የብሔር አስተሳሰብ ውስጥ የሚዋዥቅ ኃይል ኢዜማን ሲያጥላላና ሲወቅስ ሳይሆን እንደ አጋርና ወዳጅ ሲያየን ነው ሊያስጨንቀን የሚገባው የምንል። ውድ ኢዜማውያን፣ ከምስረታችን ጀምሮ ያሳለፍነውን 5 ዓመት ልብ ብለን ካየነው ብሔረተኛነት ፋሽን ሆኖ ጽንፍ የወጡ ጋጠወጥነቶች የሚሞካሹበት፣ በተለይ ዘመን አመጣሹ ማህበራዊ ሚዲያው ለስንት ቁም ነገር መዋል ሲችል ይህን የመሰለ የከረረ አመለካከት ማስተጋቢያ መድረክ ሲሆን መመልከት የሚያሳዝን ስሜት የሚፈጥር ነው።
በራስ ዓለም እውነት የሚዳክረው ማህበራዊ ሚዲያ በባህሪው ግለሰባዊ ነው፣ ተጠያቂነት የለበትም። ስለዚህ እውነትን በማቅረብ እና ባለማቅረብ ምክንያት የሚመጣ ተጠያቂነት የለም። ስለዚህም ማንም ግለሰብ የፈለገውን ሐሳብ በፈለገው መንገድ ያቀርብበታል። ይህን ተከትሎ የጽንፈኛ አመለካከቶች መፈልፈያ መሆን ዕጣ ፈንታው ሆኗል። ይህ ሁኔታ የሀገራችንን የሐሳብ መድረክ አቀጭጮ የንትርክና ጽንፍ የወጡ አመለካከቶች እንዲጎለብቱ በመርዳት ኢዜማን የመሰሉ ምክንያትና ስክነትን የሚያበረታቱ አካላት የሚነወሩበት መድረክ ሲሆን ተመልክተናል። በሐሳብ በምክንያትና በመረጃ ላይ ተደግፎ ከመነጋገር ይልቅ ራስን በብሔር ቅርጫት ውስጥ ጨምሮ ጭፍን ድጋፍና ጭፍን ጥላቻን ሲያስተጋቡ መዋል የዕለት ተዕለት ተግባር ሆኖ ብዙ ተከታይ ለማፍራት የተሻለ ተሳዳቢነት መስፈርት በመሆኑ ብዙ ተከታይ የሚፈልግ ግለሰብ ሁሉ የከረረ ሐሳብን ከስድብና ጥላቻ ጋር እየቀላቀለ ተከታይ ማፍራቱን ተያይዞታል። እና በዚህ አይነት አውድ ውስጥ የእውነት ኢዜማ ሲሞገስ ነው ሲሰደብ፣ ሲጥላላ ነው ሲከበር፣ የያዘው አቋም ልክ መሆኑን መጠየቅ የሚኖርብን የሚለው ራሱን የቻለ ጥያቄ ነው። መልሱን ግን ለእናንተው ልተወው። ከሁሉም በላይ ከፖለቲካ መሰረታዊ ባህሪ በተቃራኒ የፖለቲካን ስራ ግለሰባዊ አድርጎ የተዛባ አረዳድ እንዲፈጠር የሆነበት ሁኔታ ውስጥ ተገኝተናል። ፖለቲካ መሰረታዊ ባህሪው በህብረት የሚከወን ተግባር፣ ግለሰብ ብቻውን ፖለቲከኛ ሊባልም ሊሆንም አይችልም። በዚህም የተነሳ ነው የማህበረሰብ አንቂ በሚል ስያሜ ማህበረሰቡን የሚያደነዝዙ ከአመፅ ውጭ አንዳች ነገር የማያውቁ ፖለቲከኛ እንደሆኑ የሚያስቡ ግለሰቦች የተፈለፈሉ። ይህ ሁኔታ ያለፈው 5 ዓመት የፖለቲካ ሂደት ዋነኛ ገጽታ ሆኖ እንዲቀጥል የሆነው ከዚህ ጋር በተያያዘ አረዳድ ነው ብንል ብዙ የምንሳሳት አይመስለኝም። በድርጅት ውስጥ እየታገሉ ለሀገር የሚጠቅም ተግባር ከመከወን ይልቅ ግለሰባዊ አርበኛ ሆኖ የማህበራዊ ሚዲያ ታጋይ መሆንን ብዙዎች ሲመርጡት የሚስተዋለው ለዚህ ሳይሆን አይቀርም። ኢዜማ ፖለቲካ የህብረት ስራ ነው፣ መሰረታዊ አስተሳሰቡም ዜግነት ላይ የተቋጨ ሊሆን ይገባል ማለቱ አያሌ ጠላት እንዲያፈራለት ከመሆኑም ባሻገር በአባላቱ ዘንድ እንኳን ወቅታዊ የፖለቲካ አረዳድ ልዩነት ተፈጥሮ የማህበራዊ ሚዲያ ወጀብ ብሎ መሬት ላይ በተግባር የተፈጠሩ ችግሮችን በተጋነነ መልኩ ወደ ማስተጋባት እየሄዱ ለመነጋገር እንኳን አስቸጋሪ ሁኔታዎች እንዲፈጠሩ ማድረጉን የምናውቀው ጉዳይ። ኢዜማ በየወቅቱ የነበረውን ሀገራዊ ሁኔታ ለመረዳት የሚያስችሉ ሰነዶችን እያዘጋጀ የአመራርና አባላት ውይይትን ሲያሰናዳ ከርሟል። አያሌ ክርክሮች በስራ አስፈጻሚ አባላትም ዘንድ አስተናግዷል። ይህ ሆኖ እያለ አንደኛ መደበኛ ጉባኤያችንን በምናካሄድበት ወቅት የታዩት ከእውነት ፍጹም የራቁ ውንጀላዎችና በአባላት መካከል የታዩ ስርዓት አልበኝነቶችን ልብ ብለን ካስተዋልን ፖለቲካ የህብረት ስራ ነው ወይስ በግለሰብ ደረጃ በማህበራዊ ሚዲያ ላይ የሚደረግ እሰጥ አገባ የሚለውን እንድንጠይቅ ያስገድደናል። ኢዜማም እንደ ድርጅት ከዚህ ሂደት በትክክል የመማር ዕድል ያገኛል የሚል ተስፋ አለ። እንደ አንድ ንቁ የኢዜማ አባል እስከ አንደኛ መደበኛ ጉባኤያችን ድረስ የነበረውን ሀገራዊ ሁኔታ ልብ ብለን ካየን ከዛ በኋላ የመጣው የፖለቲካ ሂደትንም መቃኘቱ አስፈላጊ ይመስላል። በእርግጥ ከኛ ውስጥ የውስጥ ጉባኤ በኋላ እንደ ሀገር ብሔረተኛነት ጫፍ ደርሶ መያዣ መጨበጫ ያጣ ቢመስልም አሁን ግን ቀስ እያለ እየቀዘቀዘ መሄዱ እንደማይቀር ብዙ ማሳያዎች እንዳሉት ዛሬ ላይ የሚያከራክር የብሔር ፖለቲካን በማቀንቀን ረገድ ሁሌም ቢሆን የመንግስት ስልጣን የያዘው ፓርቲ አመለካከት ወሳኝነት አለው። ይህ ማለት መንግስት የሆነው ፓርቲ ብሔረተኛነትን የሚረዳበት መንገድ ትልቅ ተጽዕኖ ይኖረዋል ማለት ነው። ይህን በተመለከተ አሁን ያለው መንግስት ቢያንስ ቢያንስ በትርክት ደረጃ ፍጹም ሀገራዊ ኃይል ሆኖ እንደሚቀርብ አያነጋግርም። የዛሬ 2 ዓመት በሚደረገው ምርጫ መጠበቅ ያለባችሁ ብልጽግና ሙሉ ሀገራዊ ብሔረተኛነትን ይዞ ነው ውድድር ውስጥ የሚገባው። በእርግጥ ወደ ተሟላ ሀገራዊ ኃይል ለመቀየር ብዙ ስራዎች እንደሚቀሩት ግልጽ ቢሆንም ቢያንስ ግን በየዕለቱ ብሔረተኛነትና ልዩነትን የሚያቀነቅኑ የመገናኛ ብዙሃን ዘገባዎች አለመኖር፣ ጠንካራ ማዕከላዊ መንግስት እንዲኖር እየተደረገ ያለው ጥረት፣ እንዲሁም በሀገር አቀፍ ደረጃ ትኩረት እየተሰጣቸው ያሉ መሰረታዊ ስራዎች ብሔራዊ የጋራ የማንነት ስሜትን የሚያዳብሩ፣ ስለ ሀገር አንድነት የሚያቀነቅኑ መሆናቸው ላይ ዛሬ የአደባባይ ሀቅ ሆኗል። እዚህ ላይ በጥንቃቄ ሊታይ የሚገባው ጉዳይ ሁሉም ነገር መስመር ይዟል፣ መልካም ነው፣ ምንም አይነት ለውጥ አያስፈልግም ማለት እንዳልሆነና እንደ ተፎካካሪ ፓርቲ እኛ እንዲሆን የምንፈልገው የበዛ ሀገራዊ ኃይል እንዲኖር መስራት እና ሀገራዊ ኃይል ለመሆን የሚሞክሩ አካላትን በተቻለን አቅም ድጋፍና ብርታት በመስጠት ወደ የጋራ አስተሳሰብ እንዲመጡ ማድረግ በከፍተኛ ትዕግስትና ብልሃት መሰራት ያለበት ስራ መሆኑን ልብ ልንል ይገባል። እንደ አመራር ይህን በቅጡ የሚረዱ የጠራ መስመር ላይ የቆሙ አባላትን ማጽናትና አመራሩን በዚህ መስመር በጽናት እንዲሰለፍ ማበረታታት፣ ፖለቲካ ከብሔረተኞች የስሜት ግልቢያና አጥፊ ብሽሽቅ ወጥቶ እውነተኛ የሐሳብ መድረክ እስኪሆን ድረስ በየቤታቸው ተደብቀው የቆዩ ሩቅ አሳቢ ዜጎቻችንን ማሰባሰብ ከሁላችንም የሚጠበቅ ወሳኝ ተግባር ነው የምንለው ለዚህ እኛ እንደ ኢዜማ ህብረ ባህላዊነትን የምንቀበል፣ ድርጅታችን ሲመሰረት ጀምሮ በግልጽ ባስቀመጥነው መርህ ላይ በብዝሃነት የተዋብንና የተገመድን አንድ ህዝብ መሆናችንን እናምናለን እንዳልነው ይህ ብዙሃነትን የሚቀበል መርሃችን ትላንት የነበረ ዛሬም ያለ መሆኑን ልብ ማለት ይገባል። ስለሆነም ኢዜማ ለየትኛውም ብሔር የተለየ ፍቅርም ሆነ የተለየ ጥላቻ ሊኖረው አይችልም። ስሪቱም ይህን እንዲያደርግ የሚፈቅድለት አይደለም። ዝም ብለን በስሜት ብቻ ተነሳስተን የብሔረተኛነት ስሜት ይጥፋ የምንል ምድር ላይ ያለውን ሁኔታ በትክክል የማንረዳም አይደለም። እዛ ላይ ለመድረስ እንደ ሀገርና ሕዝብ ብዙ መስራት፣ ብዙ ያመረቀዘ ቁስል ማከምን ይጠይቃል። ይልቁንም ማንኛውም ዜጋ በዘር፣ በሃይማኖት፣ በጾታ፣ በዕድሜ ሳይበላለጥ እኩል መብት፣ እኩል ፍትህና በፖለቲካ፣ በኢኮኖሚ፣ በማህበራዊና በሌሎችም መስኮች እኩል የመሳተፍ ዕድል ሊኖረው ሊኖራት ይገባል ብለን የምናምን ስብስብ መሆናችን ፈጽሞ ሊረሳ አይገባም። በየትኛውም የሀገራችን አካባቢ የሚፈጸም በደል ይሰማናል፣ ያመናል፣ ያሳዝናል። ዘላቂ መፍትሄ እንዲኖረውም ፍላጎታችን ነው። እንደኛ እምነት ያሉ መሰረታዊ ቅራኔዎች ሁሉ መፈታት ያለባቸው በምክክር፣ በውይይትና በንግግር ብቻ መሆኑን በጽኑ እናምናለን። በመሆኑ ይህን ሁኔታ ያመቻቻል ብለን የምናምነውን የሀገራዊ ምክክር ሂደት ያለምንም ማመንታት በሙሉ ልብ እንደግፋለን። አሁን የትኛውም አይነት ጥያቄዎች ካሉ መልሳቸው ከውይይት የሚገኝ ሊሆን ይገባል። ከጠመንጃ የሚፈልቅ መፍትሄ በዓለም ተሞክሮ ውስጥ ዘላቂ መፍትሄ ሲያመጣ አስተውለን አናውቅም። ስለሆነም የትኛውንም አይነት ኃይልን እንደ መፍትሄ የሚወስድ እንቅስቃሴ ማህበረሰብን ለበለጠ መከራና ጉስቁልና ሀገርንም ለከፋ ድህነት ከማድረግ ያለፈ ይህ ነው የሚባል ዋጋ ይኖረዋል ብለን አናምንም። ኢዜማ ዛሬም ቢሆን ከሀገር ጎን መቆም ፍጹም ትክክለኛ እርምጃ መሆኑ ላይ ቅንጣት ታክል ጥርጥር የለም። መሰረታዊ ቅራኔዎቿን የፈታች ሀገር ዴሞክራሲያዊ ስርዓት ለመገንባት ምቹ ነች ብሎ ያምናል። ዴሞክራሲያዊ ስርዓት ለመገንባት የጀርባ አጥንት የሆኑ ነፃና ገለልተኛ የሆኑ ዴሞክራሲያዊ ተቋማት መኖር ዛሬ መጀመር ያለበት ስራ እንደሆነም ይረዳል። በእርግጥም እነዚህ ስራዎች የአንድ ጀንበር ተግባር እንዳልሆኑ እናውቃለን። ዓለማችን የገጠሟትን ዘርፈ ብዙ ችግሮችና ቀውሶች የምትቋቋም ሀገርና ይህንን የሚቋቋም ያወቀና የሰከነ ትውልድ መፍጠር ግን በአስቸኳይነት ስሜት መስራት ያለብን የቤት ስራችን እንደሆነ እንገነዘባለን። ስለሆነም በሰከነ መንገድ ግን በአስቸኳይነት ስሜት እውነትና እውቀትን ተመርኩዞ መጓዝ ዛሬም ምርጫችን ነው። በዚህ መንገድ መሄድ ሲቻል ነው ህልማችን የሆነችውን ማህበራዊ ፍትህ የሰፈነባት ሀገር መስራት የሚቻል። በመጨረሻም ውድ ኢዜማውያን፣ ያለፍንበት አባጣ ጎርባጣ መንገድ ምን ያህል አድካሚ እንደሆነ እረዳለሁ። የስሜት ውጣ ውረድ ውስጥ እንዴት ሊከት እንደሚችል ይገባኛል። በእርግጥ መዳረሻችን ያን ያህል ቅርብ እንዳልሆነ አውቃለሁ። ነገር ግን የያዝነው መንገድ አቅጣጫ ስህተት ላለመሆኑ ቅንጣት ታክል ጥርጣሬ የለኝም። የሚያስፈልገን በጽናት ወደፊት መሄድ ብቻ ነው። የምናገኛቸውን ስኬቶች እያጣጣምን፣ ከፈተናዎቻችን እየተማርን፣ የደከመው ሲያርፍ የሚበረታው እየተረከበ የምንመኘውን በእኩልነትና በፍትሃዊነት ላይ የተመሰረተ ዴሞክራሲያዊ ስርዓት እውን እንዲሆን መስራት ላይ ደከመኝ ሰለቸኝ ልንል ፈጽሞ አይገባም። በድፍረት መናገር የምችለው ፖለቲካው ከዚህ ቀደም እንደነበረው አይነት ሆኖ እንደማይቀጥል። ለዚህ ነው አዲስ ትውልድ ገብቶ ሊያስተካክለው ይገባል ብዬ የማምነው። ለዚህ ደግሞ በቅርብ ስራውን የሚጀምረው የኢዜማ አካዳሚ የሚኖረው ድርሻ ቀላል አይሆንም። ፖለቲካን በስክነትና በምክንያት መረዳት የሚችሉ፣ ሁኔታዎችን በእውቀት ላይ ተነስተው የሚተነትኑ ብዙ እውነተኛ ፖለቲከኞች ማፍራት ያስፈልጋል። ይህ ደግሞ ዝም ብሎ አይፈጠርም፣ ስራ ይፈልጋል። ለዚህ ደግሞ ወገባችንን አስረን ለመስራት ቆርጠን ተነስተናል። ስለዚህ በተለይ ወጣቶች ይህ ዕድል እንዳያመልጣችሁ በንቃት ተሳተፉ። ከትምህርቱ በተጨማሪ የኢዜማ አባልነት ምዝገባ እና ስልጠና መውሰድ አለመውሰዳችን የሚረጋገጥበት የአባላት አስተዳደር ስርዓት በዲጂታል መመዝገቢያ መተግበሪያ ተዘጋጅቷል። ይህ ደግሞ የት ቦታ ምን አይነት አባል አለን፣ ምን ስልጠና ወስዷል፣ ግዴታዋን እየተወጣች ነው ወይ አይደለም የሚለውን በግልጽ የሚያሳይ መተግበሪያ የድርጅታችንን የአባላት አያያዝና ምዝገባ በማዘመን እውነትም ዘመን ተሻጋሪ ፓርቲ መሆናችንን እንድናረጋግጥ። በዓለም አቀፍ ደረጃ ካየነው እየመጣ ያለው ጊዜ ረጅም የሀገርነት ታሪክ ያላቸው፣ ስር መሰረታቸውን ከሺህ ዘመናት በፊት የሚመዙ ሀገራት ወደ ቅድመ ጥንካሬያቸው የሚመለሱበት ጊዜ እንደሆነ ምልክቶች እየታዩ ነው። ቻይናን፣ ቱርክን፣ ኢራንን፣ ህንድን ማስተዋል ከቻል ረጅም ጊዜ ታሪክ ያላቸው አሁን በዓለም መድረክ ላይ ከፊት ለመሰለፍ ሌት ተቀን እየሰሩ ያሉ ሀገሮች ናቸው። በታሪክ መነጽር ካየናቸው ሀገራችን ኢትዮጵያም የዚህ ተመሳሳይ ታሪክ ተጋሪ እንደመሆኗ በእልህና ቁጭት ስለ ሀገራችን ስንል የሚከፈለውን መስዋዕትነት ሁሉ ከፍለን ሀገራችን ሰላሟ ተጠብቆ በእድገት ጎዳና እንድትሰለፍ የአቅማችንን ማበርከት የምንጀምረው ኢዜማ የተነሳለትን ዓላማ ለማሳካት በህብረት ስንቆምና ሀገራዊ አንድነት ከፍ እንዲል የበኩላችንን አስተዋጽኦ መወጣት ስንችል ነው የሚል የጸና እምነት አለ። ወጀቡን ተሻግረናል፣ ምንም አትጠራጠሩ። መገፋፋቱንም አልፈነዋል። የፋራ ፖለቲካውን የእርስ በርስ የመቆራቆስ ፖለቲካም ጊዜው አልፎበታል። በመንደር እያሰብን ሀገራችንን ትልቅ ማድረግ እንደማንችል ከምን ጊዜም በላይ ግልጽ ሆኗል። አሁን ከፊታችን ያለውን ጊዜ ወደፊት ለመስፈንጠር እንድንዘጋጅ አምርረን የምንሰራበት እንዲሆን አደራ ለማለት ፈልጋለሁ። የዛሬው መደምደሚያ መልእክቴ ከኢዜማ መርህ ጋር ቆመን ዛሬም ነገም ወደፊትም በጽናት ከእናት ሀገራችን ኢትዮጵያ ጎን ግንባራችንን ሳናጥፍ ከቆምን የምንመኘው ዴሞክራሲያዊ ስርዓት ተመስርቶ ማህበራዊ ፍትህን ማስፈን ይቻላል በማለት ነው። በድጋሚ መልካም የኮንፈረንስ ጊዜ፣ መልካም አዲስ ዓመት ይሁንላችሁ።